በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ሰኔ 2 ላይ እንገኛለን። በዚህች ዕለት ታላቁ ነቢይ ሰማዕት ሐዋርያ ቅዱስ ዮሐንስ መጥምቅ በዓመታዊ በዓሉ ታስቦ ይውላል። እንግዲህ መጥምቁ ዮሐንስ በዚህች ዕለት ቅዱስ ሥጋው የነቢዩ የኤልያስ ደቀ መዝሙሩ ከሆነው ከነቢዩ ከቅዱስ ኤልሳዕ ጋራ በአንድነት ስጋቸው የተገኘበት ዕለት ነው። ስለዚህ በዚህ ዓመታዊ በዓሉ ታስቦ ይውላል። ዳግመኛም በዚህች ዕለት አባታችን ሰማዕቱ ቅዱስ አቡነ ቀውስጦስ መታሰቢያ በዓላቸው መሆኑን ስንክሳሩም በስም ይጠቅሳል እና አባታችን አቡነ ቀውስጦስ ታሪካቸውንም እንዲሁ እንደ መግቢያ እንዲሆን የተወሰነ እነግራችኋለሁ። እነዚህ ሁለቱ ናቸው ዛሬ በዓመታዊ በዓላቸው ታስበው የሚውሉት። እንደተለመደው ከተአምረ ማርያም ጀምረን ተአምረ ኢየሱስን አስከትለን በገጸ ንባብ የመጥምቁ ዮሐንስን ገድል ከዛ ላይ ቃል ኪዳኑን የሚመለከተውን ክፍል ነግራችኋለሁ። ከስንክሳሩን ላይ ታሪኩን ካነበብን በኋላ ዛሬ ያው ቅዱስ ስጋው ከነቢዩ ከኤልሳዕ ጋር አንድ ላይ የተገኘበት ዕለት ነውና ስለዚህ ቃል ኪዳኑን የሚመለከተውን ክፍል ከገድሉ አሰማችኋለሁኝ። ገድሉን በተመለከተ ሚጣ ቅዱስ አማኑኤል ገዳም ያሳተመው አለ። እሱን እንድትጠቀሙ እመክራችኋለሁ። መጥምቁ ዮሐንስን ገድል ቃል ኪዳኑ በጣም ከባድ ነው። የሰባ ትውልድ ቃል ኪዳን ያለው ገድሉ የተነበበበት ውሃ ጭምር በሱ እንኳን የተጠመቀ ሰው ቢኖር የስንት ዓመት ኃጢአቱ እንደሚሰረይ ገድሉን ገበታውን የተሳለመ ነው የሚል አሁን አሰማችኋለሁ እንዴት ደስ እንደሚል ቃል ኪዳኑ በራሱና የሚጣቃ አማኑኤል ገዳም ያሳተመው የመጥምቁ ዮሐንስ ገድል እሱ በጣም ደስ የሚል የታሪክ ፍሰቱን የጠበቀ እጅግ ድንቅ ሚስጥር ያለበት ታላቅ ገድል ነውና ነገር ግን ገበያ ላይ ዝም ብሎ ቁንጽልጽል ተደርጎ ተሰርቶ ነጋዴዎች ለገበያ ብለው ዝም ብሎ ያሳተሙት አለ። እሱ ባትጠቀሙት እመክራለሁ። ምክንያቱም ለጸሎት የምትጠቀሙበት ከሆነ ጸሎት ደግሞ ከእግዚአብሔር ጋር ለእግዚአብሔር የምናቀርበው አንድ ራሱን የቻለ መስዋዕት ነውና ለእግዚአብሔር የሚቀርብ መስዋዕት ደግሞ ንጹሕ በቀና ልቦና የሚቀርብ ንጹሕ መስዋዕት ነው መሆን ያለበት፣ እንከን ያለበት መሆን የለበትም። ስለዚህ ገድል ለጸሎት የምትጠቀሙ እህት ወንድሞች እንደዚህ ቁንጽልጽል ያለ ባለቤት የሌላቸው ከየትም እንደመጡ የማይታወቁ ዝም ብሎ ለገበያ ተብሎ የተሰሩ ገድላት ስላሉ እነሱን ከመጠቀም እንድትጠነቀቁ ነው ወንድማዊ መልእክቴ ላስተላለፍ የምፈልገው። የቅድስት አርሴማንም ቢሆን እንደዛው የተሻለ አሁን ካሉት በጣም ወደ አምስት አይነት የአርሴማ ገድል አለ። አምስቱም ግን በጣም የተበላሸ ነው። ውስጡ ቁንጽልጽል ያለ ታሪክ የሚያዛባ ምንም እንትን የሌለው አንድ የተሻለ ጥሩ እንትን ገድል የቅድስት አርሴማ የሊቃውንት ጉባኤ አባል የሆኑት መሪጌታ ጽጌ ዘሪሁን ነው የሚለው ወይስ ዘሪሁን ከሁለት አንዳቸው ብቻ እሳቸው የተረጎሙት በ1995 ዓመተ ምህረት ማህበራነ ቅድስት አርሴማ ያስተረጎሙት እና የሊቃውንት ጉባኤ አባል የተረጎሙት አለ። እሱ በታሪክ ፍሰቱን በመጠበቅ ብዙ ሚስጥራት የሰማዕቷን የተጋድሎ ሕይወት የሚያወሳ በተጠያቂነትም ደረጃ ቢያንስ የተሻለ በሊቃውንት ጉባኤ አባላት የተሰራ ስለሆነ እሱ ነው እኔ የምጠቀመው ካሁሉት አንጻር። ስለዚህ እሷ ቁንጽልጽል ተብሎ የተሰራ ምንም ትክክለኛውን ታሪኳን እንኳን ያልዘገቡ በዛ ላይ ሀሳብ ታሪኩን በትክክል ሳይዘግቡ ቁንጽል ባለ ሀሳብ የሚያቀርቡ ስላሉ መጠንቀቅ አለብን። ገድላት ነጋዴዎች ለንግድ ብለው የሚያወጧቸው አሉ። እነሱን ባንጠቀምባቸው ብዬ እመክራለሁ።
ገዳማት የሚያወጧቸው ከሆነ ገዳማቱ የሚያወጧቸው ቢሆን ውስጡ የተለየ ነገር ሊኖር አይገባውም። የተለየ ነገር ስላችሁ ታሪክ የሚያዛባ፣ በተለይ ከዋናው መሰረታዊ የክርስትና አስተምህሮ ጋር የሚጋጩ ሀሳብ የሌለባቸው ነው መሆን ያለባቸው። ያ ይጣራል፣ በሊቃውንቱ ታይቶ ነው። ነጋዴ ዝም ብሎ አውጥቶ የሚያሳትመው ከሆነ ግን ከባድ ነው። ያው ከንግድ ያለፈ ዓላማ የላቸውም ማለት ነው። እና በዛ ላይ ሀሳባቸው ደግሞ ቁንጽል ያለ ነው፣ ሙሉ አይሆንም። እና ስለዚህ መጥምቁን የቅድስት አርሴማንም በዚሁ ልጠቁማችሁ ብዬ ነው። የመጥምቁ ዮሐንስን የምጣቃ አማኑኤልን እትም ብቻ እንድትጠቀሙ ወንድማዊ መልእክቴን አስተላልፋለሁ። ሌላው በሙሉ የተበላሸ ህትመት ነው፣ ስላየሁት ነው በደንብ አጣርቼ። ስለዚህ መጥምቁ ዮሐንስ ከሚጣቃ አማኑኤል እትም ላይ በንባብ ማሰማችሁ ቃል ኪዳኑና ተአምሩ ይኖራል። ስለዚህ በቀጥታ ወደ ንባባቱ ነው የምገባው። ምናልባት ከዛ በፊት ስለ አቡነ ቀውስጦስ የተወሰነ ለማለት ዛሬ መታሰቢያ በዓላቸው ነው። የአባታችን የአቡነ ተክለ ሃይማኖት የቅርብ በስጋም የቅርብ ዘመድ ናቸውና ያደጉትም አብረው ነው። አንድ ላይ በሕፃናት ልማድ አብረው እየተጫወቱ ነው ያደጉት። የአባታችን የአቡነ ቀውስጦስ ወላጆች በወለዱ ሰዓት እግዚአብሔርና ጸጋ ዘአብ የአባታችን የአቡነ ተክለ ሃይማኖት ወላጆች ሊጠይቋቸው ይሄዳሉ። በስጋም ዘመድ ናቸውና ሊጠይቋቸው ወደ ጽላልሽ ሲሄዱ ጽላልሽ ሁለቱም የተወለዱበት አካባቢ ደብረ ጽላልሽ ይባላል። ወይም በጥንቱ ደብረ ዞረሬ ተብሎ የሚጠራው ነው። ዛሬ ጽላልሽ እንለዋለን። የአባታችን ተክለ ሃይማኖትም ሆነ አባታችን አቡነ ቀውስጦስ የተወለዱበት አካባቢ የእሳቸው የአቡነ ተክለ ሃይማኖት ወላጆች ወደ አቡነ ቀውስጦስ ወላጆች በሄዱ ሰዓት ያው ጠይቀዋቸው ሲመለሱ አባታችን አቡነ ተክለ ሃይማኖት የአቡነ ቀውስጦስን አንገት አቅፈው አልለቅም ይላሉ። ያኔ ግን እንግዲህ ገና ሕፃናት ናቸው። አልለቅም ብለው አንገት ለአንገት ተቃቅፈው ሲያያዙ ምህላ ያደርጋሉ። ቀደም ብለው የአባታችን የአቡነ ቀውስጦስ እናት እመቤታችን ስዕል ፊት ተደፍታ ስዕለት ተስላ ነው ልጅ አቡነ ቀውስጦስን የወለደችው እና እመቤታችን በስዕሏ ላይ አድራ ስዕሏ በሰው አንደበት ተናግራት ልጅ እንደምትወልድ ትነግራታለች። ከዛ ቀደም ብሎ ስለዚህ እመቤታችን በስዕሏ ላይ አድራ ቃል በቃል ተናግራት ነው እና ያንን ልጅ የሰጠቻት ቅድስት እናታቸው የአቡነ ቀውስጦስ እናት ወደዛቸው ወደ እመቤታችን ስዕል በዚህ ሰዓት ትሄድና እመቤቴ ሆይ ፈቃድሽ ከሆነ ልጄን እንዴት አደርጋለሁ የልጄን ጉዳይ በዚህ ሁኔታ ብለው ሲሉ ልጁ እዚሁ አብሮ ይደግ ታያቸው ብላ ያቺ ስዕል አቡነ ቀውስጦስ እናት ትነግራታለች። በዚህ መሰረት የአቡነ ቀውስጦስ ወላጆች ልጃቸውን እነ ጸጋ ዘአብ ቤት ትተውት ይሄዳሉ ማለት ነው። አብረው ነው። ስለዚህ ከአባታችን ከአቡነ ተክለ ሃይማኖት ጋር አብረው ነው ያደጉት አባታችን አቡነ ቀውስጦስ። ስለዚህ አብረው እየተጫወቱ በግዕዘ ሕፃናት ልማድ አብረው ሲያድጉ በኋላ ድቁናም አብረው ነው የተሾሙት። ግብረ ድቁና ትምህርቱንም አብረው ነው የተማሩት። ከድቁና ከተሾሙ በኋላ አገልግሎታቸውን አብረው ፈጽመዋል። ከዛ በኋላ ለአገልግሎት ሲሰማሩ አባታችን አቡነ ቀውስጦስ እስከ ትግራይ ድረስ ሄደው ነው ወንጌልን የሰበኩት። አባታችን አቡነ ተክለ ሃይማኖትም እስከ ግብጽ ወርደው እስከ ኢየሩሳሌም ድረስ ሄደው በኋላ ከብዙ ዓመት በኋላ በዛው አካባቢ ፈቃደ እግዚአብሔር ሆኖ ይገናኛሉ። ከ18 ነው ከ28 ዓመት በኋላ ይላል ገድላቸውና ከዛ በኋላ ሲገናኙ የሚመነኩሱት በራሳቸው በአቡነ ተክለ ሃይማኖት እጅ ነበረ እና እስከዛው ድረስ ሳይመነኩሱ እንዲሁ በተጋድሎ ነበር አባታችን አቡነ ቀውስጦስ ብዙ ተአምራትን እያደረጉ ወንጌልን እየሰበኩ ያገለግሉ የነበረው በድቁናው በክህነቱ ሆነው ማለት ነው። ስለዚህ በኋላ መልሰው ሁሉም በየሁለቱም አባታችን አቡነ ቀውስጦስ እስከ ትግራይ በመላ ሀገራችን ሰብከው ወንጌልን አስተምረው በኋላ የታዘዘ መልአክ ነግሯቸው ወደ ትውልድ አካባቢያቸው እንዲመለሱ ያዛቸዋል። ሲመለሱ አባታችን አቡነ ተክለ ሃይማኖትን ከብዙ ዓመት በኋላ ያገኟቸዋል። አባታችን አቡነ ተክለ ሃይማኖትም አመነኮሷቸው ማለት ነው። ከዛ ካመነኮሷቸው በኋላ እስከ ድጋሚ ለሐዋርያ አገልግሎት እስከ አርማንያ ድረስ ሄደው አገልግለዋል። እንደውም በጣም ደስ የሚለው ነገር አባታችን አቡነ ቀውስጦስ በአርማንያ ካገለገሉ በኋላ አንዱ ሰማዕት የትኛው እንደሆነ እርግጠኛ አይደለሁም። ምናልባት 11 ገላውዲዮስ፣ ቅዱስ ገላውዲዮስ በረድኤት ይገለጽላቸውና ይዘውት ይዘኸኝ ሂድ ይላቸዋል ገላውዲዮስ። ስለዚህ ለሊቀ ጳጳሱ ይቀርቡና የገላውዲዮስን አጽም እንዲሰጣቸው ያንን ጳጳሱን ሲጠይቁ አባታችን አቡነ ቀውስጦስ ምህላ ይይዛሉ። አጽም ቅዱሳኑን አጽም ነው የጠየቁት አባታችን አቡነ ቀውስጦስ። በዛ ሰዓት ያ በዛ ሀገር ያሉት አባት ምንድን ነው ያሉት? ምህላ ከያዙ ሱባኤ ከያዙ በኋላ ይቅርታ ቆይ ሰማዕታቱ የነ ቅዱስ መርምህናም እነ ቅዱስ ገላውዲዮስ እና የሌሎች ሰማዕታት አጽም አንድ ላይ ነው ያለው በአርማንያ እና ከቅዱሳኑ አጽም በረከትን ይቀበላሉ። ሰማዕቱ እንደሚውሰደኝ ብሎ ነግሯቸዋል። እርግጥ እሳቸው ግን የጠየቁት ከአጽማቸው ካረፈበት ጥቂት አፈር አንስተው እንዲሰጧቸው ነው የጠየቋቸው እዛ ያሉትን አባት፣ ልክ እኛ አሁን እምነት ከገዳም ሄደን እምነት እንደምንቀበለው ማለት ነው። ስለዚህ አባታችን አቡነ ቀውስጦስ የሰማዕታቱ አጽም ያለበትን አፈር ለበረከት ሲጠይቁ እዛ ያሉት አባት በመንፈስ ሱባኤ ይዘው በመንፈስ አውቀው አሁንም ምሰጥህ ከሰማዕታቱ አጽም የተወሰነ አፈር ብቻ ነው፣ ወደፊቱ ግን በጊዜው ጊዜ ሲደርስ የቅዱሳኑንም አጽም ወደ ሀገር ትወስዳለህ፣ እነዚህ የሰማዕታትም አጽም በሀገር ያርፋል ብለው ነግረዋቸው ተመልሰው ወደ እዚሁ ሀገር መጥተዋል። ከዛ በኋላ ወደ ኢትዮጵያ ሲመጡ አምልኮተ ጣዖት ያለባቸውን የተለያዩ አካባቢዎች እየተዘዋወሩ በአምልኮተ ጣዖት ስር የነበሩ እነዚህ አጋንንትን የሚያመልኩን በላቸው እነሱን በሙሉ እያስተማሩ እያስጠመቁ በአባታችን አቡነ ተክለ ሃይማኖት እንደውም አቡነ ቀውስጦስ ይሰብኩበት የነበረውን ቦታ አልሄዱም ይላል ገድላቸው። ምክንያቱም አባታችን አቡነ ቀውስጦስ መጥተው ያንን ቦታ የእሳቸው ርስት አድርገው እንደሚይዙት በመንፈስ አውቀው ወደዛ ቦታ አባታችን አልሄዱም ይላል። ስለዚህ አካባቢ አባታችን አቡነ ቀውስጦስን ይጠብቅ የነበረ ቦታ ነው። እዛ ቦታ ላይ ሄደው በዛ በዛፍ ላይ አድሮ ይመለክ የነበረውን ሰይጣን አባታችን ቀጥቅጠው አጥፍተው በዛ ሰይጣኑ ላይ ያደረውን ሰይጣን ገዝተውት ከዛፍ ላይ አውጥተው በግዘፈ ስጋ እንዲገለጽ ካደረጉት በኋላ ህዝቡ አምላካችሁ ይሄ የረከሰ እንዲህ አይነት ሰይጣን ነው እንጂ የእውነት አምላክ አይደለም ይሄ ዛፍ ብለው ህዝቡም በህዝቡ ፊት እኔስ ሰይጣን ነኝ፣ በዚህ ዛፍ ላይ አድሬ ሳስመልካችሁ የኖርኩት እኔ ነኝ ብሎ በህዝቡ ፊት መስክሮ አባታችን ወደ ጥልቁ ጥለውት ያንን ህዝብ በሙሉ አስተምረው ወንጌልን ሰብከው ቤተክርስቲያን ሰርተውላቸዋል። ቤተክርስቲያን ሲሰሩ በሰማዕቱ በገላውዲዮስ፣ በቅዱስ አቦሊ፣ በፋሲለደስ ስም ሰርተዋል። አብያተ ክርስቲያናትን ገድላቸው ላይ እንደተጻፈው በጣም ደስ የሚለው የቅዱስ አቦሊ ቤተክርስቲያኑን ከማነጹ በፊት በነገራችን ላይ ነሐሴ 1 ደንብ ቃል ኪዳኑንም ታሪኩንም እናየዋለን። ታላቅ ሰማዕት ነው ይሄ ቅዱስ አቦሊ እና አርሲ ፈንታሌ ላይ ሰሪቲ የምትባል ጠንቋይ ለሷ እየተላላኩ ህዝቡን ሁሉ የሚያስቱና የሚያሰቃዩ 470,300 አጋንንትን በጸሎታቸው ኃይል እሳት ከሰማይ ዘንቦ ወርዶ እንዲያቃጥላቸው ያደረጉ ታላቅ አባታችን ናቸው አቡነ ቀውስጦስ። ይህንን ሲያደርጉ ይራዳቸው የነበረው እየተገለጸ ይረዳቸው የነበረው ሰማዕት ቅዱስ አቦሊ ነው። ታሪካቸው ላይ ገድላቸው ላይ እንደተጻፈውና እነዚህን 470,300 አጋንንትን በጸሎታቸው ኃይል እሳት ከሰማይ ወርዶ ሲያቃጥሏቸው ሲራዳቸው የነበረው ቅዱስ አቦሊ ነበረ እና ከዛም በፊት ያችን ሰሪቲ የምትባለው ጠንቋይ ወደ አርሲ ፈንታሌ ተራራ ከመሄዷ በፊት ሌላ ቦታ ወንዝ ውስጥ ሆና በዛ ስትመለክ ቅዱስ አቦሊ ወርዶ ከዛ በሰይፍ ሰንጥቆ ጥሏታል። ከዛ ሸሽታ አምልጣ ነው ወደ አርሲ ፈንታሌ ተራራ ላይ ወጣችው።
ከዛም ሰማዕቱ ቅዱስ አቦሊ ለአባታችን ተገልጾ ወደዛ ሄደው ከዛ ከነጨራሹ እንዲያጠፏት ህዝቡንም አስተምረው ወደ ወንጌልን በወንጌል ወደ ማመን እንዲያመጧቸው ይነግራቸዋል። ባጭሩ ሰማዕታት ይራዷቸው ነበር አባታችን አቡነ ቀውስጦስን። እሳቸውም አምልኮ ጣዖታትን ካጠፉ በኋላ በሰማዕታቱ ስም ነበረ ቤተ ክርስቲያን ሲያንጹ የነበረው። ስለዚህ አባታችን የአቡነ ተክለ ሃይማኖት የቅርብ ዘመድ፣ አባታችን አቡነ ተክለ ሃይማኖት አብረው የተማሩ፣ አብረው ምንኩስና በአንድ ቀን የተቀበሉ፣ ዲቁና፣ ይቅርታ፣ ድቁና በአንድ ቀን የተቀበሉ ናቸውና እንግዲህ ይህንን አገልግሎታቸውን ከፈጸሙ በኋላ አባታችን በእርጅና ዘመን ሆነው በተጋድሎ እየኖሩ እንግዲህ ሀገራችንም የወንጌል ብርሃን ካበሩላት ታላቅ ሐዋርያ ውስጥ አንዱ ታላቁ አባታችን አቡነ ቀውስጦስ ናቸው። እንግዲህ እሳቸው በስተ እርጅናቸው ዘመን ንጉሥ አምደ ጽዮን የክፉዎችን ምክር ይሰማና የአባትህን ቅምጥ ወይም ለሱ የእንጀራ እናትህን ብታገባ መንግስትህ ይጸናልሃል በማለት ክፉዎች ይመክሯቸዋል። እንግዲህ እኚህ ጻድቅ አቡነ ቀውስጦስም ጭምር አጎቱ ናቸው። በነገራችን ላይ አቡነ ቀውስጦስ በስጋ አጎቱ ስለሆኑ እሳቸው የወንድሜ ልጅ ነው ብለው አራሩለትም። የአባቱን ሚስት ወይም እንጀራ እናቱን ማግባቱን ሲሰሙ አባታችን አቡነ ቀውስጦስ ከገዳማቸው ወጥተው ወደ ንጉሱ ቤተ መንግስት መጥተው በቀጥታ ያወግዙታል። ከዚህ ካልተመለስክ ብለው ቃለ ግዝት ያስተላልፉበታል። ከውግዘቱ እንዲፈታቸው ብላ ሚስቱ በማግባባት አይፈቷቸው፣ ጭራሽ በውግዘት ላይ ውግዘት እየጨመሩበት ሲያወግዙት እንግዲህ በወቅቱ የነበሩት አገልጋዮችም መወገዙን እያነሱ ሲተክዙ ያቺ ሴት አባታችንን እንዲያስራቸውና እሳቸውን በማሰቃየት ከግዝቱ በግዴታ እንዲፈቷቸው ማስደረግ እንዳለበት አምደ ጽዮንን ትመክራቸዋለች። በዚህ መሰረት ንጉሥ አምደ ጽዮን አባታችንን ለሱም ደግሞ አጎቱ ናቸውና አስሮ በግርፋት ብዙ ያሰቃያቸዋል። መጨረሻም በግዞት ወደ ሌላ ቦታ ይልካቸውና እሳቸውም በግዝቱ ሳይፈቱ በግዝቱ ላይ ሌላ ግዝት ጨምረውበት እሱም በግዞት ጭፍሮቹን 8 ወታደሮችን ጭኖ በግዞት ወደ በረሃ ልኳቸው በዚህ በሰሜን ሸዋ ውስጥ የሚገኝ ትልቅ ጫካ አለ በአሁኑ ሰዓት። ወደዛ በረሃ ልኮ በዛ ሲደርሱ አባታችን አቡነ ቀውስጦስ እንግዲህ በነዛ በክፉዎች ሰዎች ጎናቸው ጭምር በጦር ተወግቶ በሰማዕትነት ነው ያረፉት። በዚህ ምክንያት ማለት ነው። ስለዚህ ቃለ እግዚአብሔር ሲጣስ እንደው ከዚህ በፊትም በተደጋጋሚ ጠቅሼዋለሁ። እውነተኛ የሆነ ሰው ወይም እውነተኛ የቤተ ክርስቲያን አባት ሕገ እግዚአብሔር ሲጣስ፣ ስርዓተ ቤተ ክርስቲያን ሲጣስ፣ ቃለ እግዚአብሔር ሰዎች ንጉሥ ነህና ቃለ እግዚአብሔርን ይተላለፍ ተብሎ ዝም አይባልም። የእግዚአብሔር ሕግ ሲጣስ ወይም ቃለ እግዚአብሔር ሲጣስ ወይም ስርዓተ ቤተ ክርስቲያን ሲጣስ አባቶች ዝም ማለትን አላስተማሩንም። አባታችን አቡነ ቀውስጦስ ይህንን ነው በተግባር ያሳዩን። ለዛውም የወንድማቸው ልጅ መጥተው አውግዘው ረግመው በዚህ ምክንያት ጎናቸውን በጦር ተወግተው እንደ ጌታችን ነፍሳቸውን በዚሁ አሳልፈው በሰማዕትነት እስከ ማረፍ የደረሱ ታላቅ አባታችን ናቸው። ሌሎቹም እነ አቡነ አኖሬዎስ የደብረ ጽጋጃው እና አቡነ አሮን በጣም ብዙ አባቶቻችን በዚህ እና አቡነ ፊልጶስ የደብረ ሊባኖሱ በንጉሥ አምደ ጽዮን አማካኝነት ከገዳማቸው ጭምር ልጆቻቸውን እየተሰናበቱ እየወጡ ንጉሱን አውግዘን በሰማዕትነት እናርፋለን ስለ ቃለ እግዚአብሔር ብለው ስለ ሕገ እግዚአብሔር ብለው ወጥተው ንጉሱን አውግዘው እሱም በግዞት ወደ ተለያየ በረሃ እየላከ በእግር ብረት እያሰረ በግርፋት ደማቸው እንደ ጎርፍ ሆኖ እስኪወርድ ድረስ ይላል ገድላቸው የሁሉንም ብናየውና አባቶቻችን በዚህ መንገድ ብዙ ሰማዕትነት ከፍለዋል። ቃለ እግዚአብሔር የሚከፈል ሰማዕትነት አለ። ሕገ እግዚአብሔር ሲጣስ ይህን ያህል ዋጋ ከፍለዋልና ዛሬም ቤተክርስቲያናችን ልዕልናዋ ሲደፈር ወይ ተውት፣ ወደዛም አልገባም። ጭራሽ ከጀርባ ሆኖ ቤተክርስቲያን የሚያስደፍሯትም የኛው ናቸው። በፖለቲካው በዘሩ በምኑ ውስጥ ተሸጉጠውና በእውነት የቀደሙ አባቶቻችንን እንደ የእነሱን መንፈስ አሁን ባሉት የሚያሳድርልን ብለን እንመኝ እንጂ አሁን ያለውን ሁኔታ ካነሳ ነውና ከድሮ ካነጻጸር ነው ልባችን ወደ ጥላቻ ነው የሚያዘነብለውና አናንሳው፣ ግድ የለም። የድሮቹን የአባቶቻችንን መንፈስ ያሳድርብን በአሁኖቹም ላይ ብለን እንመኝ።
እና እንለምን አሉን የዛ ነው ያሉ እውነተኛ አባቶች ግን በአሁኑ ሰዓት ቤተክርስቲያንን በተቋም ደረጃ ጭምር እንድትናድ ከኋላ የሚያሴሩት የጵጵስና የምንኩስና ቆብ ያጠለቁ የኛው የውስጥ ጠላቶቻችን ናቸውና በእውነት ጳጳስ ተደርገው ተሾሙ ቤተክርስቲያንን በተቋም ደረጃ ለመክፈል የሚሮጡ ብዙ ሀሳባውያን አሉ በቤታችን። በእውነት እግዚአብሔር እንደው እነዚህን ነቅሎ ያወጣልን ከማለት ውጭ ግን ሌላ እንዲህ ነው ማለቱ አስፈላጊ አይደለም። ስለዚህ እንደነ አባታችን እንደነ አቡነ ቀውስጦስ ያሉት አባቶች በዚህ መንገድ ነው በዚህ መንገድ ብዙ ሰማዕትነት ከፍለው ነው ሃይማኖታችንን ሀገራችንን ጠብቀው ያቆዩልን። እንደው እና አቡነ ጴጥሮስን አሁን ወደፊት እንዘክራቸዋለን። እና አቡነ ሚካኤልን አሁን ትውልዱ እነሱን በሰማዕታት አባቶቻችን እያለ ይዘክራቸዋል። እና በእውነት እንደው ለቤተክርስቲያናችንም ሰላም ለአባቶቻችንም ልቦና ይስጥልን። ወደ ንባባቱ ልግባ። አባታችን አቡነ ቀውስጦስ እንግዲህ እዛው ያረፉበት አካባቢ በስማቸው ቤተክርስቲያን ታንጾ አጽማቸው በዛው ተቀብሯል። የንግስቲቱ ልጅቱ አብዳ ትሞታለች። እናቲቱ ናት፣ ይቅርታ፣ እናቲቱ ከሞተች በኋላ ልጇ ስለ አባታችንን መቃብር ላይ ሄዳ እናቴ ማሩልኝ ብላ በአባታችን በአቡነ ቀውስጦስ መቃብር ላይ ወድቃ ስትለምን ከመቃብሩ በሰው አንደበት አባታችን ተናግረዋታል፣ ንስሐ እንድትገባ ንግስቲቱ። እንግዲህ በዛ መሰረት ያቺ ሴት ሂዳ ኃጢአቷን ተናዛ አባታችንም ሄደው በመቃብራቸው ላይ ሆነው እግዚአብሔር ይፍታሽ ብለው ድምፅ አሰምተው በዛ መንገድ እርቅ እንደተፈጸመ አቡነ ቀውስጦስ ገድል ይናገራል። ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም ገድላቸውን አሳትሞታል። በነገራችን ላይ ካገኛችሁት አንብቡት። በጣም ደስ የሚል ገድል ነው። ስለዚህ አባታችን አቡነ ቀውስጦስ ቃል ኪዳናቸው አንድ ለየት ያለ ቃል ኪዳን አላቸው። እምነታቸውን ከመቃብራቸው ላይ ያለውን እምነት ወስዶ ባረፉት ቤተሰቦቹ ባረፉ ወይም ከዚህ በፊት በሞቱ ቤተሰቦቹ መቃብር ላይ ጭምር ከመቃብር አፈር ወስዶ እዛ የጨመረ ብሎ የራሱ ቃል ኪዳን አለው። መቼም እንደዚህ በይፋ እንዲህ ማለቱ ከበድ ቢልም የሚሰማው እንግዲህ አማኙም የአማኙም ስላለ በዚህ ያው በዝርዝር እንዲህ ማለቱ ይከብዳልና ቃል ኪዳናቸው በጣም ለየት ያለ ነው አባታችን አቡነ ቀውስጦስ ቃል ኪዳን። ስለዚህ እረፍታቸው ጥር 21 ነው። እንግዲህ አንድ ቀን ወርሃዊ በዓላቸው ላይ በ21 ጠብቀን ሙሉ ገድላቸውን እናየዋለን። ዛሬ ዓመታዊ መታሰቢያ በዓላቸው ነው። ከመጥምቁ ዮሐንስ ጋር አንድ ላይ ስለዋለ እንጂ ዛሬውኑ ሙሉ ገድላቸውን ብናየው ምንኛ መልካም በሆነ ነበር። ለማንኛውም ሰማዕት ናቸው፣ ሐዋርያ ናቸው አባታችን አቡነ ቀውስጦስ። በእውነት እነዚህን 470,300 አጋንንትን ጭምር እሳት ከሰማይ አውርደው ያቃጠሉ ታላቅ አባት ናቸውና በእውነት በረከታቸው ይደርብን። ዛሬ የመታሰቢያ በዓላቸው ነው። ወደ ቀጥታ ወደ ገጸ ንባባቱ ነው የምገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ምናልባት መልእክት ስለ ገድሉ አልደጋግምባችሁ፣ እስከ ቅዳሜ ድረስ ቅዳሜ ወደዛ ልከዋለሁ። እስከ ቅዳሜ ድረስ ያለውን ነገር ያው በውስጥ እንጨርስ ለማለት ነው። ወደ ተአምራቱ ገባለሁ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር አንድ ገዳም ነበረ። መነኮሳትም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በዓሏን በታላቅ ክብር ለማክበር በየዓመቱ ወደዛ ቤተ ክርስቲያን ይሄዱ ዘንድ ልማድ ነበራቸው። ከዕለታትም በአንደኛው ቀን እነዚህ መነኮሳት እንደ ልማዳቸው በዓሏን ለማክበር ወደ ቤተ ክርስቲያን ሲሄዱ አንዲት በዘመድ የከበረች በሀብት የበለጸገች እግዚአብሔርን የምትፈራ ሴት ከእነርሱ ጋር አብራ ሄደች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እጅግ ታፈቅራት ነበረና መነኮሳቱም እጅግ ስለምትወዳቸው ከእነርሱ ጋር ስትሄድ ከቤተ ክርስቲያኑ እስኪደርሱ ድረስ የመንገድ ስንቃቸው የቻለቻቸው እርሷ ነበረች። ቤተ ክርስቲያኑ እነሱ ካሉበት ሩቅ ነበረና እነዚያ መነኮሳትም ከዚህች ሴት ውለታ ወይንም መውደድ የተነሳ በጸሎት ጊዜ ወደ ቤተ ክርስቲያን ውስጥ ከእነርሱ ጋር አብረው አቆሟት። ያችም ሴት በጸሎት ጊዜ ከመነኮሳቱ ጋር ቆማ ሳለች መነኮሳቱ በሚሰግዱበት አጠገብ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል ተመለከተች። ያችም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስዕል ራሷን ወደ መነኮሳቱ ዘንበል አድርጋ ጸሎታቸውንና ልመናቸውን ትቀበላቸው ነበር። መነኮሳቱም ጸሎታቸውን በፈጸሙ ጊዜ ወይም በጨረሱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከመሰዊያው ላይ ከወረደች በኋላ በመነኮሳቱ ፊት ቆማ እያንዳንዱን መነኮሳት ስትባርካቸው ተመለከተች። ያችም ሴት ይህንን ተአምራዊ ራእይ ባየች ጊዜ ፈጽማ ደነቀች። ለመነኮሳቱም ያየችውንና የተመለከተችውን ሁሉ ነገረቻቸው። መነኮሳቱም ይህንን ራእይ በሰሙ ጊዜ ፈጽመው አደነቁ፣ ታላቅ ደስታም አደረጉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም ፈጽመው አመሰገኑ። እነዚያም መነኮሳት በዓሉን ካከበሩ በኋላ ወደ ደብራቸው ተመለሱ። ያችም ሴት ወደ ቤቷ ተመለሰችና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን በዓላት የእመቤታችንን በዓላት፣ ይቅርታ ጽሑፉ ስለጠፋ ነው። ያችም ሴት ወደ ቤቷ ተመለሰችና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ባላት ኃይል ሁሉ እስከ ዕለተ ሞቷ ድረስ ስታገለግላት ኖረች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። እሺ፣ ምናልባት ያው የመጥምቁ ዮሐንስ ዛሬ ዓመታዊ በዓሉ ስለሆነ ተአምረ ኢየሱስ ላይ ስለ መጥምቁ የሚናገረውን ክፍል አነበዋለሁ። ቅሉ ምንም እንኳን በዓለ 50 እስኪፈጸም ድረስ የጌታችን ትንሣኤ ነው የሚነገረው። ምናልባት የጥምቀት ነገር ከዚህ ቢነሳ ያው የመጥምቁ ዓመታዊ በዓሉ ስለሆነ መጥምቁን ዮሐንስን የሚያወሳውን ክፍል ለማየት ያህል ነው። የጥምቀት ነገር እዚህ ቢነሳ ያው ወቅቱ አይደለም ለማለት ነው። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ዮሐንስ ከእስራኤል ልጆች ወገን ወደ እርሱ የመጡትን በዮርዳኖስ ውሃ ያጠምቅ ነበር። ለደቀ መዛሙርቱም እንዲህ አላቸው፣ ገና በእናቴ ማኅፀን ሳለሁ ስለ መንጻት ብቻ በዮርዳኖስ ውሃ እንዳጠምቅ እግዚአብሔር አዞኝ ነበር። እነሆ ውሃውን ስመለከተው አንድ ጊዜ ይጎድላል፣ በሌላ ጊዜ ደግሞ ተመልሶ እንደ ተራራ ይሆናል። ስለዚህም ነቢያት ስለ እሱ ትንቢት የተናገሩለት ሕዝቡን ያድን ዘንድ የእግዚአብሔር በግ ወደዚህ ዓለም የመጣ መሆኑንና ይጠመቅ ዘንድ ወደ እኔ የሚመጣ መሆኑን ማወቅና መረዳት ይኖርብኛል አለ። ከዕለታትም በአንድ ቀን ዮሐንስ ሰዎችን ሲያጠምቅ የዮርዳኖስ ውሃ ሲጎድል ዳግመኛ ተመልሶ ሲሞላ አየው። ውሃውም ልክ በእሳት እንዳፈሉት ሞቀ፣ ተኮሰ። እሱ ግን እጁን ፈጥኖ ከውሃው ውስጥ አወጣና እነሆ የእግዚአብሔር በግ የዓለምን ኃጢአት ያስወግድ ዘንድ ወደዚህ ዓለም መጣ። እሱ ከእኔ በኋላ ቢመጣም ቃሉ ከእኔ በፊት የነበረ ነው በማለት ተናገረ። በሰማይም በምድርም ያለ ሁሉ በእርሱ የሆነ ነው። ስለዚህም እኔ ተጎንብሼ የእግሩን ጫማ ልፈታ ይገባኛል አለ። ከዚያም አቤቱ የሴት አገልጋይህን ልጅ እኔን አገልጋይህን ይቅር በለኝ፣ ምስጢራትህንም ሁሉ አስረዳው አለው። አንተ ተቀዳሚ ተከታይ የሌለህ የእግዚአብሔር ልጅ ነህና በማለት አሰምቶ ጮኸ፣ ተናገረ። ጌታ ኢየሱስ ክርስቶስም ለደቀ መዛሙርቱ ነገሩን ነግሯቸው ከፈጸመ በኋላ ጎዳናዬን በመጥረግ የአዋጅ ነጋሪን ትምህርት ትሰሙ ዘንድ ኑ ወደ ዮርዳኖስ እንሂድ አላቸው። በዚያም እንደ መለከት ቀንድ የሚጮህ በንጉሠ ነገሥት ፊት አዋጅ ነጋሪ እሱን ታያላችሁና በበረሃ ውስጥ የሚያበራ መብራት ወደ እርሱ ኑ እንሂድ፣ በመንፈስ ቅዱስ የተሞሸረ ሰርገኛ ነውና ኑ ወደ እርሱ እንሂድ። እውነት እላችኋለሁ በዚህ ዓለም ሴቶች ከወለዷቸው ሁሉ ማንም ከዮሐንስ የሚበልጥ እንደሌለ እውነት እላችኋለሁ።
ትሩፋቱና በስራውም ሁሉ እንደ ነቢዩ ኤልያስ ነው አላቸው። ዛሬ ክፉ ሞትን እቀጠቅጠዋለሁ፣ ስልጣኑንም አጠፋዋለሁ፣ ከባህር ውስጥም እጨምረዋለሁ። ዛሬ ሰማይና ምድር ይቀደሳሉ። ዛሬ የነቢያት ትንቢት ይፈጸማል። ዛሬ ባህር እኔን ትመለከታለች፣ ተመልክታም ትሸሻለች። ዛሬ ዮርዳኖስ ያየኛል፣ ዳሩ ግን ወደ ኋላው ይሸሻል። ዛሬ የዲያብሎስ ስልጣን ይጠፋል። ዛሬ ዓለም ትበራለች። ዛሬ የሁሉ አባት አዳም ይታደሳል። ዛሬ የሁሉ እናት የሔዋን ኃጢአቷ ይደመሰስላታል። ዛሬ አገዛዜን እገልጥላችኋለሁ፣ የአባቴንም ቃል አሰማችኋለሁ፣ የመንፈስ ቅዱስንም ኃይል አሳያችኋለሁ። ዛሬ የሶስትነቴን ምስጢር እገልጽላችኋለሁ። ዛሬ ተራሮችና ኮረብቶች እንደ በግ ግልገል ወይንም ጠቦት ይዘላሉ። ዛሬ አሕዛብ ሁሉ በእጃቸው እያጨበጨቡ ደስታቸውን ይገልጻሉ። ዛሬ የመካኒቱ ልጅ ዮሐንስ ያየኛል፣ በልቡም ደስ ይለዋል። ዛሬ ልበ በሽተኞች ሁሉ ይፈወሳሉ። ዛሬ በጨለማ ውስጥ ላለ ሁሉ ብርሃን ይወጣላቸዋል። ዛሬ በአምሳሌ የፈጠርኩትን ከሲኦል አወጣለሁ። ዛሬ የሰማይ በሮች ይከፈታሉ። ዛሬ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። ዛሬ እኔ ማን እንደሆንኩ ትረዳላችሁ፣ ከወዴትም እንደመጣሁ ታውቃላችሁ። ዛሬ ስለ እኔ ሲመሰክር የአብን ቃል ትሰማላችሁ። ዛሬ ዮርዳኖስ ከሌሎች ወንዞች ጋር ደስ ይለዋል። ዛሬ ሰማይና ምድር ያበራሉ፣ መራራውም ውሃ ጣፋጭ ይሆናል። የተጠሙም ከእሱ ጠጥተው ከጥማቸው ይረካሉ። ዛሬ ወገኖችን አድሳለሁ። ዛሬ ፀሐይ ብርሃኑን ይሰጣል ብሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። እስከ ዘላለሙ ድረስ ለእግዚአብሔር ክብር ምስጋና ይግባውና በእውነትም ነቢዩ እንደተናገረው ይህች ዕለት እግዚአብሔር የመረጣት ቀን ናት። የጌታችን ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 2 ቀን በዚህች ዕለት የመጥምቁ የቅዱስ ዮሐንስ ሥጋ የቀናተኛው ኤልያስ ደቀ መዝሙር ከሆነው ከነቢዩ ኤልሳዕ ሥጋ ጋር በአንድነት ተገኘ። ከሃዲው ንጉሥ ኡልያኖስ የጥጦስ ልጅ አስባስያኖስ ካፈረሰው በኋላ በዘመኑ በኢየሩሳሌም የአይሁድ ምኩራባቸውን ሊሰራ በወደደ ጊዜ እርሱ በቅዱስ ወንጌል ድንጋይ በድንጋይ ላይ ተቀምጦ ሳይፈርስ በዚህ አይቀርም የተባለውን የእግዚአብሔር ቃል ሊሽር ፈልጎ መስራት በጀመረ ጊዜ ሶስት ጊዜ ፈረሰበት። አይሁድም እንዲህ አሉት፣ የደጋግ ክርስቲያኖች አጽሞቻቸው በዚህ ቦታ ስለሚኖሩ ከዚህ ካላወጣሃቸውና ካላቃጠልካቸው በዚህ ቦታ ምኩራብ አይሰራም አሉት። በዚያም ጊዜ የቅዱሳንን አጽሞቻቸውን አውጥተው በእሳት እንዲያቃጥሉ ታዘዘ። ባፈለሱም ጊዜ የመጥምቁ ዮሐንስንና የነቢዩ ኤልሳዕን ስጋቸውን አግኝተው በእሳት ሊያቃጥሉ ፈለጉ። ምዕመናንም መጥተው ለወታደሮች ብዙ ገንዘብ ሰጡ። ንጉሱም ሰምቶ እንዳያጠፋቸው በዚያች ሀገር እንዳያስቀሩ ከአማሏቸው በኋላ የቅዱሳንን ስጋ ወሰዱ። የኡልያኖስም ዜናው እንዲህ ሆነ። የጳጳሳት አለቆች ባስልዮስና ጎርጎሪዮስን ባሰራቸው ጊዜ እነርሱ በቅዱስ መርቆሬዎስ ስዕል ዘንድ እያለቀሱ ጸለዩ። የክብር ባለቤት የሆነ የጌታችንን የከበረ ስሙን ሰድቧልና። ያን ጊዜ እግዚአብሔር ቅዱስ መርቆሬዎስን በአካለ ነፍስ ላከውና ኡልያኖስንም በጦር ወጋው። ከደሙም ዘግኖ ኢየሱስ የሰጠኝን ነፍስ ተቀበል እያለ ወደ አየር ረጨ። ወዲያውም በክፉ አሟሟት ሞተ። የከበሩ የዮሐንስና የኤልሳዕን ስጋ ግን እነዚያ ሰዎች በእስክንድሪያ ከተማ ወደ ሊቀ ጳጳሳቱ አባ አትናቴዎስ አደረሱ። እርሱም በእርሳቸው ታላቅ ደስታ ደስ አለው። ቤተ ክርስቲያንም እስኪሰራላቸው ድረስ በእርሱ ዘንድ አኖራቸው። በአንዲት ዕለትም አባ አትናቴዎስ በአባቶቹ ቦታዎች ላይ ስለ ጸሐፊው ቴዎፍሎስም አብሮት ሳለ እግዚአብሔር መልካም ዘመን ቢሰጠኝ ስጋቸውን በውስጧ አኖር ዘንድ ለቅዱሳን መጥምቁ ዮሐንስና ለነቢዩ ኤልሳዕ በስማቸው በዚህ ቦታ ቤተ ክርስቲያን እሰራለሁ አለ። ቴዎፍሎስም ሰማው። አባ ቴዎፍሎስም በተሾመ ጊዜ አባ አትናቴዎስ የተናገረውን ያንን ቃል አስቦ ቤተ ክርስቲያን ሰራ። ከእርሱ ጋራም ብዙዎች ካህናትንና የክርስቲያን ወገኖችን ይዞ የቅዱሳን መጥምቁ ዮሐንስንና የነቢዩ ኤልሳዕን ስጋቸው ወዳለበት ሄደ። በታላቅ ክብርም ተሸክመው አምጥተው ወደ ቤተ ክርስቲያን አስገቡት። ስጋቸውንም ይዘው በሚጓዙበት ጊዜ በጎዳናቸው አቅራቢያ ቤት ካለበት ቦታ ደረሱ። በውስጡም በምጥ ተይዛ 4 ቀን እየጮኸች ለሞት የተቃረበች ሴት ነበረች። እርሷም አረማዊት ሴት ነበረች። በቅዱሳኑም ስጋ ዘንድ ካህናት የሚያመሰግኑትን ሰምታ በቤቷ መስኮት ተመለከተች። ይህ ምንድን ነው ብላ ጠየቀች። የቅዱሳን የመጥምቁ ዮሐንስና የነቢዩ ኤልሳዕ ስጋቸው ነው አሏት። እርሷም ከዚህ ስቃይ ከዳንኩ ክርስቲያን ሆናለሁ አለች። ገና ቃሏ ከአፏ ሳይፈጸም ያን ጊዜ መልካም ልጅ ወለደች። ስሙንም ዮሐንስ ብላ ጠራችው። ከዚህም በኋላ ከቤተሰቦቿ ሁሉ ጋር የክርስትና ጥምቀትን ተጠመቀች። የቅዱሳንም ስጋቸውን በቤተ ክርስቲያን ውስጥ አኖሩት። ከእርሳቸውም ታላላቅ ድንቆችና ተአምራት ተገለጡ። በቅዳሴ ቤተ ክርስቲያኑም ጊዜ ከሊቀ ጳጳሳቱ ከአባ ቴዎፍሎስ ጋር ብዙዎች ሰዎች ቅዱሳን መጥምቁ ዮሐንስንና ነቢዩ ኤልሳን ሲዞሩ አዩአቸው። በቀድሞ መልካቸው ያውቋቸዋልና። የመጥምቁ ዮሐንስ መልኩ ሁለመናው ጸጉር ሲሆን ጽሕሙ በደረቱ ላይ የወረደ ነበር። ኤልሳም ቁመቱ ረዥም፣ ራሱ በራ ነበር። ከዚህም በኋላ ኤጲስቆጶሱ አባ መቃርስ በሰማዕትነት ባረፈ ጊዜ ስጋውን ከቅዱሳን ከቅዱስ ዮሐንስና ከኤልሳ ጋር አደረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሚን። ዳግመኛም በዚህች ዕለት የቄርሎስ የአክሌጥስና የኢትዮጵያ መነኮስ የቀውስጦስ መታሰቢያቸው ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሚን። ገድለ መጥምቀ መለኮት ቅዱስ ዮሐንስ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በአምላካችን በእግዚአብሔር አጋዥነት አምነን ጌታችን ኢየሱስ ክርስቶስ ለመጥምቀ መለኮት ለቅዱስ ዮሐንስ የሰጠውን ቃል ኪዳኑን መጽሐፍ ማንበብ እንጀምራለን። ጸሎተ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሚን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ቅዱስ ዮሐንስ መጥቶ እንዲህ በማለት የሰጠውን ቃል ኪዳን ሕሊናን በመሰብሰብ እንሰማ ዘንድ እግዚአብሔር ሰሚ ጆሮ፣ አስተዋይ ልቦና ይስጠን ይስጣችሁ። ሰው ሁሉ በፈጸመው በደል ተጸጽቶ በሰራውም ኃጢአት አዝኖ የመጥምቀ መለኮት የቅዱስ ዮሐንስን ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኛል ብሎ መጥምቀ መለኮት ቅዱስ ዮሐንስን አማላጅ አድርጎ ስለ እርሱም ጠበቃ አማላጅ አድርጎ ስሙን በመጥራትም ሆነ መታሰቢያውን በማድረግ ወይንም ቤተ ክርስቲያኑን በመሳም ተአምራቱን የተጻፈበትን የገድሉን መጽሐፍ በመስማትም ሆነ ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ስራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳና ከሰሳ ሰተት ብሎ ወደ መንግስተ ሰማያት ይገባል በማለት ጌታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳኑን ኑ ሁላችሁም ባለመለያየት በወንድማማችነት በአንድነት እንስማ። የዓለም ብርሃን እንደ ፀሐይ በብርሃን ክብር የተከበበው ንዑድ ክቡር መጥምቀ መለኮት ቅዱስ ዮሐንስ ከዚህ ዓለም ጻዕርና ጋዕር መውጣትና መውረድ አንገቱን ተቆርጦ የሚያርፍበት ጊዜው ደረሰ። ሱራፌልና ኪሩቤል ዙፋኑን እንደተሸከሙ በአንድነቱና በሶስትነቱ እየተመሰገነ ቅዱሳን መላእክትን አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም 1 ቀን ወደ መጥምቁ ዮሐንስ ዘንድ መጣ። እልፍ መላእክት በኋላው፣ እልፍ መላእክት በቀኙ፣ እልፍ መላእክት በግራው ተሰልፈውና ቆመው ነበር። እልፍ መላእክትም በጌታችን መንበር ዙሪያ እንደ ግድግዳ፣ እንደ አጥር፣ እንደ ጣራ ከበው ነበረ። እልፍ ብርሃናት በፊቱ፣ እልፍ ብርሃናት በኋላው፣ እልፍ ብርሃናት በቀኙ፣ እልፍ ብርሃናት በግራው ከበው ነበር። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች እመቤታችን ቅድስት ድንግል ማርያምም በጌታ ቀኝ ተቀምጣ ከእርሱ ጋር መጣች። መልካቸው ይህን ይመስላል የማይባሉ፣ ስማቸው የማይታወቅ፣ ግርማቸው የሚያስፈራ እልፍ አእላፋት መላእክት በየነገዳቸው በየማህበራቸው መስከረም 1 ቀን ጌታቸውን ፈጣሪያቸውን ተከትለው ወደ መጥምቁ መለኮት ቅዱስ ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ መጥምቁ ዮሐንስ ዘንድ መጡ። ነቢዩ ዳዊትም በገናውን ይዞ እየዘመረ ክቡራን ነገስታት ሁሉ መሰንቆ ይዘው እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት በገናውን እየደረደረ እንዲህ በማለት ያመሰግን ነበረ። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። እንደተተከለ ዝግባ ይሆናል፣ ከፍሬ ክብር ይደርሳል። በጌታው ፊት ብዙ ጸጋ ያገኛል። እሱም በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው ይል ነበር። ዳግመኛም እንዲህ ይል ነበረ። እግዚአብሔርን በሕግ በአምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃያል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ፣ ክብርና ባለጸግነትም ከቤቱ ነው ይል ነበረ። ከዚህም በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ ካህንና ነቢይ ሰማዕት የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ክብር ተከቦ ያበራውን መጥምቁ ዮሐንስን መስከረም 1 ቀን እንዲህ አለው። የታመንክ አገልጋዬ፣ ፈቃዴን ፈጻሚ ወዳጄ ዮሐንስ ሆይ እንደምን ሰነበትክ? ቸር አለህን? እነሆ ከድካም ወደ እረፍት፣ ከባርነት ወደ ነጻነት ላወጣህ፣ ከሐዘን ወደ ደስታ ተድላ ልወስድህ መጥቻለሁ። ከሰይጣን ፈተና ከዲያብሎስ ወጥመድ ላድንህ በሰማይም በምድርም ቃል ኪዳን ላቆምልህ እነሆ ዛሬ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩና መታሰቢያን ለሚያደርጉ ኃጥአን ሁሉ የጸና ቃል ኪዳን ልሰጥህ ዛሬ ከአንተ ዘንድ ደርሻለሁ አለው። ድንቅ ድንቅ ተአምራትን አድራጊ የሆነ የዓለም ብርሃን እንደ ፀሐይ በብርሃን የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ጌታችንን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል በተናገረው ጊዜ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ግርማ የተነሳ ፈራ፣ ደነገጠ፣ ተንቀጠቀጠም። ከፍርሃቱም ብዛት የተነሳ በግንባሩ ከመሬት ላይ ወደቀ። ጌታችንም ፍርሃቱን አርቆለት ከመሬት ላይ አንስቶት በእጁ ይዞ እንዲህ በማለት አነጋገረው። ወዳጄ ዮሐንስ ሆይ እኔን ከማየቴ የተነሳ አይዞህ፣ አትደንግጽ፣ አትፍራ። ለመዓት ያይደለ ለምሕረት፣ ለመዋረድ ያይደለ ለማክበር፣ ለማጥፋት ያይደለ ለድህነት ወደ አንተ መጥቻለሁና ወዳጄ ዮሐንስ ሆይ እነሆ አሁንም ልብህ ያሰበውን ሁሉ ለምነኝ እኔም እሰጥሃለሁ አለው። ያን ጊዜም መጥምቁ ዮሐንስም ፍርሃቱ ራቀለትና ንዑድ ክቡር የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ተከቦ ያበራ ድንቅ ተአምር አድራጊ መጥምቁ ቅዱስ ዮሐንስም ለጌታውና ለፈጣሪው እንዲህ በማለት መለሰለት። አቤቱ ጌታዬና ፈጣሪ ሆይ የፍጥረት ሁሉ ፈጣሪና ጌታ ለሚታየውና ለማይታየው ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድርም በታች ቢሆን ካንተ የተሰወረ የለም፣ ከቶም አይገኝም። ሁሉ በፊትህ የተገለጠ ነውና ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለ ሁሉ እንደ እንቁላል በእጅህ መሃል የተያዘ ነው። ሁሉን ፈጣሪ ለሰውም ለእንስሳትም ሆነ ለፍጥረቱ ሁሉ አስበህ መጋቢ አንተ ነህና ልቦናህ ያሰበውን ሁሉ ለምነኝ ካልከኝስ ልቦና ያሰበውን ኩላሊቴ ያጤሰውን ሕሊናዬ ያመላለሰውን ሁሉ መርምረህ ታውቃለህ፣ ካንተ የተሰወረ የለምና። ነገር ግን የምትፈልገውንና የምትመኘውን ሁሉ ለምነኝ ካልከኝስ አቤቱ ጌታ ሆይ በቃል ኪዳኔ አምነው ስሜን የሚጠሩ ሁሉ መታሰቢያን የሚያደርጉ ኃጥአንን ሁሉ ማርልኝ አለው። ይህንንም ሁሉ የምለምንህ በእኔ ስራና ድንቅ ጽድቅ ሳይሆን ስለ እናትህ ስለ ማርያም ስለ ወዳጅህ ስለ አብርሃም ስለ አንተ መስዋዕት ሆኖ በቀረበ ስለ ይስሐቅ ቅዱስ አድርጌሃለሁ ብለህ ስለመረጥከው ስለ ያዕቆብ ስላጠመቀህ ስለ ዮሐንስ ስለ ሁሎቹ ቅዱሳን ሁሉ ኃጥአንን ሁሉ ማርልኝ አለው። ኃጥአንን ሁሉ ከሐሳር ወደ ክብር አሳርፍልኝ፣ ከሐዘን ወደ ደስታ፣ በተድላ በደስታ በእረፍት ቦታ በገነት በመንግስተ ሰማያት አኖርልኝ። አቤቱ ፈጣሪ ሆይና ጌታዬ ሆይ ሕዝብህን ሁሉ ከወቀሳ ከከሰሳ አድንልኝ፣ ከሲኦል መከራም ከዲያብሎስ ከሰሳ ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር የሆነ ለመጥምቀ መለኮት ለቅዱስ ዮሐንስ እንዲህ በማለት ቃል ኪዳን ገባለት። የታመንክ አገልጋዬ ወዳጄ ሆይ እሺ እምርልሃለሁ። ወዳጄ ሆይ የሰጠውህን ቃል ኪዳን አምኖ ስምህን በአማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያን ውስጥ የጸለየው የተማጸነ ሁሉ ዝክርህን ያዘከረ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከስጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን የመንግስተ ሰማያት በር ከፍቼ ያለ ወቀሳ ያለ ከሰሳ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ከእኔ በስተቀር መላእክትስ እንኳን ክብሯን ከማያውቁት ገነት ከተከፈተችበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃን አክሊል በራሱ ላይ አቀዳጀዋለሁ። የብርሃን የወርቅ ማርዳ በአንገቱ አጠልቅለታለሁ። ያለ ወቀሳ ያለ ከሰሳ ባህረ እሳትን ተሻግሮ ለመንግስተ ሰማያት የሚመጣበት የብርሃን መርከብን እሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚቃወመው የሚከራከረው ሳይኖር ከፀሐይ ሰባት እጅ የምታበራ የብርሃን አዳራሽ እኔ እሰጠዋለሁ። በውስጧም ያለውን የህብሯን ስራ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ በቀር የሚያውቅ የለም። በሰማያውያን በቅዱሳን መላእክቶች ፊት ደስ አሰኘዋለሁ። በስምህ ከእንጀራው ለተራበ ያበላ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፋንታ እኔ በሰው እጅ ያልተጋገረ ሰማያዊ ህብስትን አበላዋለሁ። ከሚጠጣውም ለተጠማ ያጠጣ ቢኖር እኔ ከኤዶም ገነት የሚፈሰውን እንደ ማር እንደ ስኳር የጣፈጠችውን ማየ ሕይወትን አጠጣዋለሁ። ከሚበላውና ከሚጠጣው ከፍሎ በስምህ ለነዳይ ስለሰጠ ስጋዬን ደሜን እሰጠዋለሁ። ማለት በሃይማኖት ጸንቶ በምግባር ሰፍቶ ስጋዬን ደሜን እንዲቀበል አደርገዋለሁ። ለስጋዬ ለደሜ የሚያበቃ ስራ እንዲሰራ አደርገዋለሁ። ካህን ካገኙ ማጣት ከገቡበት መውጣት የሌለበት የዘላለም ሕይወትን መንግሥተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲቀመጥ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግስተ ሰማያት 77 የብርሃን አዳራሽ አነጽለታለሁ። ፍጹም መንግስተ ሰማይን አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ሰው ሁሉ ወደ ስጋዊ ተግባር ወደ መንፈሳዊም ተግባር ቢሆን ሲሄድ ይህ የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገረገራውን ቢሳለም የተሳለመ ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ። በክብር ፍጹም ከፍ ከፍ አደርገዋለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ጸጋ ክብር ሰጠዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። በስምህ ዝክር ለሚያዘክር መታሰቢያን ለሚያደርግ በአንተ ስም እህልም ሆነ ወይንም ገንዘብ ያበደረ ሰው ቢሆን ተመላሽ ገንዘቡን በስምህ ስላበደረ እኔ በመንግስተ ሰማይ ጽድቅን አበድሬው ለዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድ ድረስም እምረዋለሁ። ከቤተ ክርስቲያን የተቀበረውን ሰው ከመከራ ሥጋ ከመከራ ነፍስ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። ያለ ወቀሳ ያለ ከሰሳ ሳይኖርበት ወቀሳ ከሰሳ ሳይኖርበት ስለ አንተ ከመንግስተ ሰማያት ውስጥ አስገባዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ቤተ ክርስቲያንህ ከታነጸችበት ስምህ ከተጠራበት መታሰቢያ ከሚደረግበት የተአምርህ ዜና ከሚነገርበት ይህ የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዚያ አገኛለሁ፣ ከዚያም አልለይም። ቤተ ክርስቲያንህን ከታነጸችበት ስምህ ከሚጠራበት መታሰቢያህ ከሚደረግበት የተአምርህ ዜና ከሚነገርበት የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ መናፍስት ርኩሳን አጋንንት እንዳይደርሱ አደርጋለሁ። የገድልህ መጽሐፍ ከሚነበብበት ተአምርህ ከሚነገርበት ቦታ መናፍስት ርኩሳን ሰይጣናት እንዳይመጡ እንዳይደርሱ እልፍ አላፍ መላእክትን ጠባቂ እረኞች ከዛ እኔ አኖራለሁ። ከዚያ ቦታ ሰይጣናት የ80 ቀን መንገድ ያህል ይርቃሉ። ከሩቅም ከቅርብም ወደ ቤተ ክርስቲያንህ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ አደርገዋለሁ። 7 ዓመት ከመንፈቅ የዘነበውን ዝናብ የሚያህል ፍጹም ጸጋ ክብር ሰጠዋለሁ። በክብር ፈጽሞ ከፍ ከፍ አደርገዋለሁኝ። እስከ 55 ትውልድ ድረስም እምረዋለሁ። ወደ ቤተ ክርስቲያንህ ለመሄድ በልቡ አስቦ የሕመም ችግር ገጥሞት ወይንም በእርጅና በድካም ምክንያት ቢቀር እኔ ከቤተ ክርስቲያንህ ደርሶ በአፉ እንደተሳለመ አደርግለታለሁ። ክብሩንም ከቤተ ክርስቲያንህ ደርሰው ከተሳለሙት እኩል አደርግለታለሁ። እስከ 12 ትውልድ ድረስ እምረዋለሁ። በበዓልህ ዕለት በወር በወሩ በቤተ ክርስቲያንህ ማህሌት ቆሞ የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን አንገትህ ባረፈችበት ዕለት ሰኔ 30 ቀንም በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጸናጽል በከበሮ ያገለገለ ሰው ቢኖር እኔ የመላእክት ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና አደርግለታለሁ። ከመስማቱም የተነሳ አጥንትን የሚያለመልም የሕፃናትና የመላእክት ምስጋና አሰማዋለሁ። ማህሌቱንም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማይና በምድር የመላ ነው ብለው እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ነፍሱም ከስጋው ተለይታ በምትመጣበት ጊዜ መላእክት አጅበው የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው፣ አቤቱ ጌታዬ እኔ ባሪያህ ነኝ፣ ባሪያህ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡት አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስለ አንተ ብሎ በበዓልህ ዕለት በስምህ የታመመ ቢጠይቅ ያዘነውን ያጽናና የተከዘውን ያረጋጋ ሰው ቢኖር እኔ በቸርነቴና በምሕረቴ ጎበኘዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አረጋግቼ ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ ያለ ፍርሃት ገነት ከተከፈተበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። ከቅዱሳን አገልጋዮቼ ጋር በቀኜ አቆመዋለሁ። እስከ 7 ትውልድም እምረዋለሁ። የገድልህንና የተአምርህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ይጠቅመኛል ብሎ ቃሉን በእዝነ መንፈስ የሰማ ሰው ቢኖር እኔ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም እጽፈዋለሁ። ያለ ወቀሳ ያለ ከሰሳ መንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። ከተመረጡት ቅዱሳኖቼ አገልጋዮቼ ጋራ በቀኜ አቆመዋለሁ። ደብረ መቅደሴንም አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። የገድልህን መጽሐፍ በተሳለመ ፈንታ መንበረ መንግስቴን አሳልመዋለሁ። የገድልህን የተአምርህን መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱ የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻልና። ኃጢአቱንም እንደ ድንጋይ የከበደ እንደ በርኖስም የጠቆረ ቢሆን እኔ እንደ ሰናፍጭ ፍሬ የቀለለ እንደ በረዶ የነጣ አደርገዋለሁ። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይንም ቢጠጣ ያለ ጥፋት ፈጥኖ ከደዌ ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ። ተድላ ደስታ ጥጋብ በዚያ ቤት አሳድራለሁ። እስከ ዘላለም ድረስም በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። ስለ አንተ በበዓልህ የመታሰቢያ ዕለት በአንተ ስም ለታረዘ ያለበሰ ሰው ቢኖር በአገልጋዮቼ በጻድቃን በሰማዕታት በቅዱሳን መላእክቶች ፊት አርአያውና ሕብሩ እጹብ ድንቅ የሆነ የእሳት ላንቃ የመሰለ በሰው እጅ ተፈትሎ በሰው እጅ ያልተሰራ እንደ እሳት የሚያበራውን የብርሃን ልብስ አጎናጽፌ በግልጽ እኔ አለብሰዋለሁ። ያለ ወቀሳ ያለ ከሰሳ ካለ ቁጣ ከአንተ ጋራ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እስከ 13 ትውልድም እምረዋለሁ። በበዓልህ ዕለት ለተራበ ያበላ ሰው ቢኖር 1000 ዓመቱ ተፈጽሞ ዓለምን በማሳልፍበት ጊዜ ከአንተ ጋር በቀኜ አቆሜ በሰው እጅ ያልተጋገረውን የሕይወት እንጀራ አበለዋለሁ። በሺሁ የደብረ ጽዮን ምሳ አስቀምጠዋለሁ። እኔ ከመስዋዕት ምጽዋትን እመርጣለሁና በአንተ ስም ደግሶ በበዓልህ ዕለት ነዳያንን ምስኪናንን ስላጠገበ ስለራራላቸው እኔ በጣም ወድጄዋለሁ፣ መርጬዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ወይንም በስምህ እንግዳ የተቀበለ ሰው ቢኖር የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግስተ ሰማያት አዳራሽ ውስጥ እንዲገባ አደርገዋለሁ። በሰማያዊ አባቴ በአብ በባሕርይ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ስለ አንተ ቃል ኪዳንም እስከ 10 ትውልድ ድረስ እምረዋለሁ። ደስ ብሎት በተድላ በደስታ በዓልህን ያከበረውን ሰው በቅዱሳን መላእክቶችና በሰማያዊ አባቴ በአብ ማህያዊ በሚሆን በመንፈስ ቅዱስ ፊት እኔ ደስ አሰኘዋለሁ። ከገሃነመ እሳትና ከመከራ አድነዋለሁ። ተድላዋ ደስታዋ ከማያልቀው ያለ ወቀሳ ያለ ከሰሳ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እነሆ እኔም ከበዓልህ ቦታ ላይ አልለይም። በዓልህንም ከሚያከብሩት ጋር እኔ አብሬያቸው እቀመጣለሁ። እስከ 55 ትውልድ ድረስም እምረዋለሁ። ለቤተ ክርስቲያንህ ዕጣን፣ ሻማ፣ ጧፍ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ ድረስ እምረዋለሁ። እንጨትም የሰጠ ወይንም ሳር አጭዶ ዕለት ዕለትም ቢሆን በወር በወሩ በዓመትም በቤተ ክርስቲያን ውስጥ የጎዘጎዘ ያነጠፈ ቢኖር እኔ ልመናውን እሰማዋለሁ፣ ኃጢአቱንም አስተሰርይለታለሁ። እስከ 55 ትውልድ ድረስም እምረዋለሁ። ዕለት ዕለትም ሆነ በበዓልህ ዕለት በየወር በየወሩ በየዓመት በየዓመቱ በቤተ ክርስቲያን ውስጥ ስጋዬን ደሜን የተቀበለውን ሰው ሁሉ በሰማያዊት ኢየሩሳሌም እኔ በባለሟልነት እንዲቀርብ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስጋዬን ደሜን መቀበል ያልተቻለው ሰው ቢኖር ለመታሰቢያህ ዝክር ከተደረገው ፍርፋሪ ይቅመስ። ስጋዬን ደሜን እንደተቀበለ እኔ አደርገዋለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላሰው። እኔ ኢየሱስ ቃሌ የማያብለው ስጋዬን ደሜን እንደተቀበለ አደርግለታለሁ። ስለ እምነቱም ስጋዬን ደሜን ለመቀበል የሚያበቃውና እውነተኛውን ምግባር የጽድቅ ስራ እንዲሰራ አደርገዋለሁ። ቤተ ክርስቲያን ከታነጸችበት ከተሰራችበትና ካለችበት ቦታ ስምህ ከሚጠራበት መታሰቢያ ከተደረገበት ቦታ ሀገር የእህል ረሃብ፣ የውሃ መታጣት፣ መጠማት፣ አባር ቸነፈር፣ የሰው መቅሰፍትና የእንስሳት ሞት አላመጣበትም። በዚያች ሀገር ፍጹም ተድላ ደስታ ጥጋብ ይሆናል እንጂ። የዓለም ብርሃን እንደ ፀሐይ ብርሃን በፈጣሪው ተከቦ ያበራ ድንቅ ተአምራት አድራጊው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ይህንን ቃል ኪዳን ከጌታችን ከኢየሱስ ክርስቶስ አንደበት በሰማ ጊዜ በጣም ተደሰተና የእናቱን ጡት ጠብቶ እንደጠገበ እንደ እንቦሳ ጥጃ በደስታ ዘለለ። ከእግሩ በታች ወድቆ ሰገደለትና ፈጣሪውን እንዲህ በማለት አመሰገነው። አቤቱ ፈጣሪና መድኃኒቴ ጌታ ኢየሱስ ክርስቶስ ሆይ፣ መጠኔ ያይደለ ኃጥእ በደለኛ ለመሆን ለእኔ ይህንን ሁሉ ጸጋና ክብር የሰጠኸኝ ቸር ከሚሆን ከባሕሪ አባትህ ከአብ ማሕያዊ ከሚሆን ከመንፈስ ቅዱስ ጋር ለአንተ ዛሬም ዘወትርም እስከ ዘላለም ድረስ በእውነት ምስጋና ይገባል። ነገር ግን ይህንን ሁሉ ጸጋና ክብር የሰጠኸኝ የሚገባኝ ሆኖ አይደለም፣ በቸርነትህ ብዛትና ሰውን በመውደድህ ነው እንጂ በበጎ ስራዬ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስ ጌታው ኢየሱስን እንዲህ አለው። አቤቱ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ የወዳጄ የሆነ መታሰቢያን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም ለመጥምቁ ዮሐንስ መለሰለትና እንዲህ አለው። መታሰቢያህን ለሚያደርገው ሰው መካን ቢሆን ልጅ ባይኖረው የ55ቱን ትውልድ ክብር ደርቤ ሰጠዋለሁ። ወደ ኋላም ትውልዱን ቆጥሬ ዘሩን አድንለታለሁ። ይህንን ዓለም ለማሳለፍ ዳግመኛ በምመጣበት ጊዜ ካንተ ጋራና ከተመረጡት አገልጋዮቼ ጋራ በቀኜ አቆማቸዋለሁ። ያለ ወቀሳና ያለ ከሰሳ ደብረ መቅደሴን አወርሳቸዋለሁ። ቤተ ክርስቲያን የታነጸችበትን ቦታ እኔ እንደተቀበርኩበት እንደ መቃብሬ ኢየሩሳሌም እንደ ጽርሐ አርያም መንበረ መንግስቴ ያደርጋታለሁ። ጌታችን ኢየሱስ ክርስቶስም ለወዳጁ ለዮሐንስ ይህንን ቃል ኪዳን ከሰጠው በኋላ ሶስት ጊዜ ስሞት በክብር በምስጋና ከእርሱ ዘንድ ወደ ሰማያት አረገ። ከዚህም በኋላ መጥምቀ መለኮት ቅዱስ ዮሐንስ 45 ዓመት በሆነው ጊዜ እንደ መልካም እንቅልፍ ሽልብታ ከዚህ ዓለም ጻዕር እና ጋዕር ሚያዝያ 15 ቀን አረፈ። በእረፍቱም ዕለት 17ቱ የሰባቱ ሰማያት የእሳት መጋረጃዎች ግራና ቀኝ ተከፈቱ። የዮሐንስን ነፍስ ለመቀበል በአንድነታቸውና በሶስትነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አስከትለው አብ ወልድ መንፈስ ቅዱስ ወደ መጥምቀ መለኮት ቅዱስ ዮሐንስ ዘንድ መጡ። ሊቃነ መላእክትም በየማዕረጋቸው መጡ። ሙሴና አሮን ነቢያት ሁሉ ዳግመኛ መጡ። ዳግመኛም ንዑራን ክቡራን ነገስታት ዳዊት፣ ሰሎሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ከዚህም በኋላ የዮሐንስን ነፍስ ለመቀበል የወርቅ ጽና ይዘው ካህናቶች መልከ ጼዴቅና ስምዖን አባቱ ዘካርያስም መጡ። በራሳቸውም ላይ ከፀሐይ ከጨረቃ ከከዋክብት የሚበልጥ በጣም የሚያበራ የብርሃን አክሊል ደፍተው ነበር። ለልዑል እግዚአብሔርም ምስጋና አቀረቡ። የወርቅ ጽና ይዘው እያጠኑ የዮሐንስን ነፍስ ለመቀበል መጡ። የዕጣናቸውም ሽታ ከዚህ ዓለም ሽቶ ሰባት እጅ ይበልጥ ይሸት ነበረ። ያን ጊዜም በዕጣኑ ሽታ ተመስጣ ነፍሱ ከስጋው ተለየች። በዚያም ዕለት የታጠነው ዕጣን ከ24ቱ ካህናተ ሰማይ ዕጣን ጋር አንድ ሆኖ ተባበረ። መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት ስለ መጥምቀ መለኮት ቅዱስ ዮሐንስ ክብር እረፍት በአንድነት ያመሰግኑ ነበር። ነቢዩ ዳዊትም እንዲህ በማለት ያመሰግን ነበር። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ ይል ነበረ። ዳግመኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ቅድስት ድንግል ማርያም የመጥምቁ ዮሐንስን ነፍስ ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩት ክብርት እመቤታችን ማርያም በግልጽ ነፍሱን ተቀብላ ሳመቻት። ከዚህም በኋላ አብ ወልድ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት እያመሰገኗቸው ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። የተድላዋንም ገነት አወረሷት። በድኑንም ደቀ መዛሙርቱ ሽቱ አርከፍክፈው በንጹሕ ግምጃ ገንዘው በነቢዩ በኤልሳ መቃብር ውስጥ ቀበሩት። ይቅር የሚያሰኘንን ኃጢአታችንን የሚያስተሰርይልንን ይህንን ንዑድ ክቡር መጥምቁ ዮሐንስን ለሰጡን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድን እናመስግነው፣ መንፈስ ቅዱስንም እናመስግነው ለዘላለሙ አሚን። ይሁን ይደረግልን። የንዑድ ክቡር የመጥምቀ መለኮት የቅዱስ ዮሐንስ ጸሎት በረከት አማላጅነት ከሀገራችን ከኢትዮጵያ ጋራ እንደዚሁም ከዚች ቤተ መቅደስ ልጆች ጋራ ከትንሹም ከትልቁም ጋራ ለዘላለሙ ጸንቶ ይኖር። ይልቁንም በአማላጅነቱ ከምንታመን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ የመጥምቀ መለኮት የቅዱስ ዮሐንስ ቃል ኪዳኑ እንግዲህ ይህን ይመስላል። በእውነት በጣም ድንቅ ነው። በቃል ኪዳን ደረጃ የመጥምቁ ዮሐንስን አይነት ቃል ኪዳን ያለው ጻድቅ የለም እስካየሁት እኔ። ቤተ ክርስቲያንን ይሄ የመጥምቁ ዮሐንስ ቤተ ክርስቲያን ነው ብሎ ወደ ስራ ተግባሩ እንኳን ሲሄድ ይላል፣ ወደ ስራ ለዓለማዊ ስራችን እንኳን ወደ ማንኛውም ቦታ ስንሄድ እንኳን ይሄ የመጥምቁ ዮሐንስ ቤተ ክርስቲያን ነው ብሎ የተሳለመ ቢኖር መንበረ መንግስቴን አሳልመዋል ይላል። መጽሐፍ ቅዱስ ላይ ቅዱስ ዮሐንስ ወደ ደማስቆ ሲወርድ ቤተ ክርስቲያን አይቶ ለቤተ ክርስቲያን ሰላምታ ሰጠ ተብሎ ተጽፏል። እና መነሻው እንግዲህ እንደዚህ እነዚህ አይነት ቃላት ናቸው ማለት ነው። ቤተ ክርስቲያንን ተሳልሞ ማለፍ አባቶች የሰሩት ስርዓትም እንዲህ አይነቶቹን በደንብ ስርዓቶቹን ደንግገውልን ያለፉት ከዚህ አንጻር። ስለዚህ የመጥምቁ ዮሐንስ ቤተክርስቲያን ነው ብሎ ለዓለማዊ ስራው እንኳን ወደ ስራው ሲሄድ በመንገድ የዮሐንስን ቤተክርስቲያን አግኝቶ ቢሳለም እንኳን ይላል ቃል ኪዳኑ ገድሉ የተነበበበትን ውሃ እንዴት አድርጎ እንደሚያከብረው ጌታችንን እና በእውነት ቃል ኪዳኑ እጅግ ድንቅ ነው። የቅዱስ ዮሐንስ እንግዲህ መጨረሻ ላይ ገድሉም ላይ ሰምታችሁ ከሆነ ደቀ መዛሙርቱ በሽቶ ገንዘው ከኤልሳ ጋራ በጋራ አንድ ላይ ቀበሩት ይላል። እንግዲህ ያ በጋራ ተቀብሮ የነበረው አጽማቸው ዛሬ የተገኘበት ወይም ፈልሶ የወጣበት ዕለት ነው። እግዚአብሔር ወዶና ፈቅዶ እንግዲህ የቅዱስ ዮሐንስ ራስ የከበረች ራሱ መስከረም 2 አንገቱ ከተሰየፈ በኋላ ጌታችን መንፈሱን በራሱ ላይ አድርጎለት ለ15 ዓመት ዞራ አስተምራ ሚያዝያ 15 አርፋለች። ከሚያዝያ 15 በኋላ ከተቀበረች በኋላ እንዲሁ በክብር ወጥታ ወደ እስክንድሪያ መጥታ በክብር በእስክንድሪያ ጳጳሳት ዘንድ ከብራ ትቀመጥ ነበረና እግዚአብሔር በወደደና በፈቀደ የዚህ የቅዱስ ዮሐንስ ራስ ያለችው በዚሁ በእኛ ሀገር ነው። ያው ከዚህ በፊት በተደጋጋሚ ጠቅሼዋለሁ በጽሁፍም። ይቺ የቅዱስ ዮሐንስ ራስ የምትገኘው በግሸን ማርያም። በነገራችን ላይ ግሸን ላይ የሐዋርያት አጽም፣ የሰማዕታት አጽም፣ ሄሮድስ ያስፈጃቸው የ144,000 የቤተልሔም ሕፃናት አጽም ከፊሉም ሌላ ቦታ ይገኛል፣ ግን በብዛት ያለው እዛ ከሐዋርያት ውስጥ ከአራት በላይ የሚሆኑት ሐዋርያት አጽም እና የብዙ ቅዱሳን አጽም ከቅዱስ መስቀሉ ጋር አብሮ መጥቷል። እግዚአብሔር በወደደና በፈቀደ መጠን እግዚአብሔር ለኛ ያልሰጠን በረከት የለም። በእውነት እንዲሁ ዝም ብለን በአፋ አይደለም ኢትዮጵያ የእግዚአብሔር ርስቱ ናት፣ የሚስጥር ሀገሩ ናት የምንለው በብዙ ምክንያት ነውና የዚህ የቅዱስ ዮሐንስ ራሱ ያለችው በዚሁ በእኛ ሀገር ነውና በብዙ ቅዱሳን ጸሎት ታጥራ የምትኖር ቅድስት ሀገር በእውነት በነ ቅዱስ ዮሐንስ ምልጃና ጸሎት ትንሣኤዋን ያቅርብልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።